በዛሬው ዕለት በርከት ያሉ መረጃዎች የወጡ ሲሆን ህገወጥ አካውንትን በመክፈት ግለሰቦችን ሲያጭበረበሩ የነበሩ በቁጥጥር ስር መዋላቸው ተሰምቷል። ከዚሁ ጋር በተያያዘ በዛሬው ዕለት እጅግ በጣም ሰበር የተባለ መረጃ የወጣ ሲሆን ይኸውም የንብረትና ስም ዝውውር ታግዷል። ዝርዝሩን የምንመለከት ይሆናል። በተጨማሪም ከሂጅራ ባንክ በኩል አዲስ የወጣ መግለጫ አለ፣ እንመለከታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 መደመጥ ያለባቸውን ወሳኝ የሆኑ መረጃዎችን በዚህ ሰዓታችን ይዘንላችሁ ቀርበናል። በተለይ ከደቂቃዎች በፊት የደረሰን መረጃ የስምና ንብረት ዝውውር መታገዱ አገርን እያነጋገረ ይገኛል። ዝርዝሩን የምንመለከት ሲሆን በተጨማሪም እንግዲህ ህገወጥ የባንክ አካውንት በመክፈት ግለሰቦችን ሲያጭበረበሩ በቁጥጥር ስር ውለው የፌዴራል ከፍተኛ ፍርድ ቤት እንግዲህ እልባት ሰጥቷቸዋል የምንመለከት ይሆናል። ከሂጅራ ባንክ በኩል በዛሬው ዕለት የወጣ አዲስ መረጃ አለ። ይህንንና መሰል መረጃዎችን በዚህ ሰዓታችን ይዘን የቀረብን ሲሆን ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት በርከት ያሉ ትኩስ መረጃዎች የወጡ ሲሆን በቅድሚያም የምንመለከተው በሸገር ከተማ አስተዳደር ለልማት በሚውል ከማህበረሰቡ ከ3 ሚሊዮን ብር በላይ በመሰብሰብ ለግል ጥቅም በመዋል እያተከሰሱ በጽኑ እስራትና በገንዘብ እንዲቀጡ የኦሮሚያ ክልል ሸገር ከተማ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ወስኗል። የኦሮሚያ ክልል ፍትህ ቢሮ የሸገር ከተማ ቅርንጫፍ ጽህፈት ቤት አቃቢ ሕግ አንደኛ በሸገር ከተማ በሱሉልታ ክፍለ ከተማ የወርሲቢ ወረዳ አስተዳዳሪ ወይዘሮ ሲፊንቴ ከበደ፣ የሁለተኛ የወረዳውን የፋይናንስ ጽህፈት ቤት ኃላፊ አሸብር ኦልጂራ፣ ሶስተኛ የመዘጋጃ ቤት ኃላፊ ጉታ ኤጀሬ እና የወረዳው የገቢ ቢሮ ኃላፊ ገመቹ ማሞ የተባሉ አመራሮች ላይ በ1996 ዓመተ ምህረት የወጣውን የወንጀል ሕግ አንቀጽ 32 ንዑስ ቁጥር 1 ሀና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ንዑስ ቁጥር 1 እና 2 ስር የተመለከተውን ድንጋጌ ጠቅሶ ክስ አቅርቦባቸው ነበር። በዚህም ባቀረበው ክስ ዝርዝር ላይ እንደተመለከትነው ተከሳሾቹ ከሸገር ከተማ አስተዳደርም ሆነ ከክፍለ ከተማው ፍቃድ ሳይሰጣቸው በ2016 ዓመተ ምህረት በሱሉልታ ከተማ ወርሲቤ ወረዳ ከተለያዩ ባለሀብቶችና ከሌሎች የማህበረሰቡ ክፍል ለልማት በሚል በህገወጥ መንገድ በራሳቸው ስም በከፈቱ የባንክ ሂሳብ 3 ሚሊዮን 800 ሺህ ብር ሰብስበው ገንዘቡን ከባንክ አውጥተው ለግል ጥቅማቸው መዋላቸውን ጠቅሶ ዝርዝር ክሱ አቅርቦባቸው ነበር። በዚህ መልኩ የቀረበባቸው ክስ ዝርዝር ሁለተኛና ሶስተኛ ተከሳሾች በቁጥጥር ስር ውለው ፍርድ ቤት ቀርበው የክስ ዝርዝሩ እንዲደርስባቸውና ክሱን በንባብ እንዲሰሙ ተደርጎ የወንጀል ድርጊቱን አለመፈጸማቸውን ጠቅሰው የእምነት ክህደት ቃል በመስጠታቸው አቃቤ ሕግ የሰው ምስክር ቃልና የሰነድ ማስረጃዎችን አቅርቧል። ፍርድ ቤቱም ተከሳሾቹ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን የአቃቤ ሕግ ማስረጃን በተገቢው መከላከል ባለመቻላቸው ባሳለፍነው ሳምንት የጥፋተኝነት ውሳኔ አስተላልፎባቸዋል። ቀደም ሲል ሸሽታ ሳትያዝ የቀረችው የወረዳው አስተዳዳሪ ነበረች የተባለችው ሲፊንቴ ከበደ በቁጥጥር ስር ውላ ችሎት ቀርባ የነበረ ሲሆን በካሳ አቃቢ ሕግ ለጊዜው በቁጥጥር ስር እስክትውል በፍርድ ቤቱ የተቋረጠው የተከሳሹ ጉዳይ ተነጥሎ እንዲቀጥል በችሎቱ መጠየቁን ነው ቀጠሮ የተሰጠው። ከዚህም በኋላ ፍርድ ቤቱ የጥፋተኝነት ፍርድ ያስተላለፈባቸውን ሁለተኛና ሶስተኛ ተከሳሾች ያቀረቡትን የቅጣት አስተያየት በመያዝ እያንዳንዳቸው በ5 ዓመት ከ6 ወርና የ5,000 ብር የገንዘብ መቀጮ እንደተወሰነባቸው በዛሬው ዕለት እንግዲህ ፋና መረጃውን አውጥቶታል። በሌላው መረጃችን በዛሬው ዕለት በመዲናችን አዲስ አበባ ብዙውን እያነጋገረ የሚገኘው የስምና ንብረት ዝውውር መታገዱ ብዙዎችን አስገርሟል፣ ብዙዎችንም አስደንግጧል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በ6 ክፍለ ከተሞች የስምና ንብረት ዝውውር መታገዱ በዛሬው ዕለት ተሰምቷል።
የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ ለፋና ዲጂታል እንዳስታወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ እንደገለጸ መታወቁ የነበረ ቢሆንም ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን ነው ያመላከተው። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆኑ የመሬት ይዞታ ማረጋገጥ ስራ መስራቱ ተጠቁሟል። በተያዘው በጀት ዓመት ለመጨረሻ ጊዜ ከ136 ቀጠናዎች የሚገኙ ይዞታቸውን አረጋግጦ ለመመዝገብ እየተሰራ ነው ያለ ሲሆን በዚህም መሰረት የይዞታ ማረጋገጫ ስራ በተመረጡ 6 ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወንም ተጠቅሷል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸውን የገለጸ ሲሆን ለመሬት ይዞታ ማረጋገጥ ስራ ሲባልም ምዝገባ በሚካሄድባቸው የክልል ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱንም ነው የገለጸው። ባለይዞታዎቹ ከታህሳስ 20 ቀን 2017 ዓመተ ምህረት ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ማድረጉን ፋና በዛሬው ዕለት መረጃውን አውጥቶታል። በሌላው መረጃችን ደግሞ የሂጅራ ባንክ አጠቃላይ ሀብት 8.1 ቢሊዮን ብር መድረሱ ተሰምቷል። የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዱስ ሰላም ከማል ሂጅራ ባንክ አክሲዮን ማህበር የባለ አክሲዮን አራተኛ መደበኛ ጠቅላላ ጉባኤውን ታህሳስ 13 ቀን 2017 በአዲስ አበባ ሚሊኒየም አዳራሽ በተሳካ ሁኔታ አካሂዷል። በጉባኤው ላይ የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዱስ ሰላም ከማል በ2023 እና በ2024 የበጀት ዓመት ዓመታዊ ሪፖርት ለባለ አክሲዮኖች ያቀረበ ሲሆን ባንኩ በተጠናቀቀው በጀት ዓመት ከታክስ በፊት 100 ሚሊዮን ብር በላይ ትርፍ በማሰብሰብ ማጠናቀቁን በማብሰሩ ይህም ካለፈው ዓመት ጋር ሲነጻጸር የ334.78% ብልጫ ማሳየቱንም ገልጿል። ባንኩ ከምንጊዜውም በላይ የአገልግሎት ተደራሽነቱን በማስፋት በሁሉም የሀገሪቱ ክፍሎች ቅርንጫፍን በመክፈት አጠቃላይ የቅርንጫፎቹ ብዛት ከ100 በላይ ከፍ ማድረጉን ገልጾ ይህም 40% እድገት ማሳየቱንም አብራርቷል። ባንኩ በተጠናቀቀው የበጀት ዓመት የደንበኞችን ብዛት በማሳደግ ከ700 ሺህ በላይ ደንበኞችን ማፍራቱን የገለጸ ሲሆን በዚህ ረገድ ባንኩ ስኬታማ አፈጻጸም በማስመዝገብ በተጠናቀቀው የበጀት ዓመት የባንኩ አጠቃላይ ሀብት 8.1 ቢሊዮን ብር መድረሱን ለባንክ ባለ አክሲዮኖች አብስሯል። ባንኩ ከ financial አፈጻጸም በተጨማሪም የማህበረሰባችንን እሴት ማዕከል ያደረገ ምርቶችና አገልግሎቶችን በማስተዋወቅ በደንበኞቹ ዙሪያ ተመራጭና ተወዳዳሪ ባንክ የመሆን ራዕዩን አጠናክሮ መቀጠል እንደሚችል ነው የተገለጸው። እንግዲህ ዛሬ መደመጥ ያለባቸው ወሳኝ የሆኑ መረጃዎች እነዚህን ይመስላሉ። ቪዲዮን like like share share አድርጉት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።